ሰላም የተወደዳችሁ የቻናላችን ቤተሰቦች፣ ዛሬ ስለ ፓፓያ የጤና ጥቅሞች በዝርዝር በዚህ ቪዲዮ የምንዳስስ ይሆናል። እስከ መጨረሻው አብራችሁን ትቆዩ ዘንድ በአክብሮት እጠይቃለሁ። ለቻናሉ አዲስ የሆናችሁ subscribe ታደርጉን ዘንድ በአክብሮት እየጠየቅኩኝ፣ በየሳምንቱ አዳዲስ ቪዲዮ ስንለቅ እንዲደርሳችሁ የደውል ምልክቷን መጫናችሁን እንዳትረሱ። ቪዲዮን like በማድረግ ትጀምሩ ዘንድ በአክብሮት እጠይቃለሁ። ፓፓያ ደማቅ ብርቱካናማ ቀለም ያለው እና ጣፋጭ እንዲሁም ልዩ ጣዕምና እጅግ በጣም ብዙ የጤና ጥቅሞች የሚሰጥ የፍራፍሬ አይነት ነው። በተለይም የምግብ መፈጨትን በማገዝ ይታወቃል። ፓፓያ እንግዲህ ከሚሰጣቸው ጥቅሞች መካከል በመጀመሪያ ለዛሬ ያስቀመጥነው ለምግብ መፈጨት ሂደት ይጠቅማል። በፓፓያ ውስጥ የሚገኘው papain እና chymopapain የተባሉ ኢንዛይሞችን ይይዛል። እነዚህም በተለይ የፕሮቲን የበዛባቸው ምግቦች ከተመገብን በኋላ የምግብ መፈጨትን ለማገዝ እጅግ በጣም ጥሩ ያደርጋቸዋል። እነዚህ ኢንዛይሞች የሆድ መነፋትን፣ የምግብ አለመፈጨትንና የሆድ ድርቀትን ይቀንሳሉ። የፋይበር ይዘቱ የፓፓያ እንደ ብዙ ፍራፍሬዎች ሁሉ ፓፓያ ጤናማ የአንጀት እንቅስቃሴን የሚያበረታታና የሆድ ድርቀትን የሚከላከል ጥሩ የአመጋገብ ፋይበር ምንጭ ሲሆን ለስላሳ የምግብ መፈጨት ስርዓትን አስተዋጽኦ ያደርጋል። ሁለተኛው እንግዲህ የፓፓያ ጠቀሜታ ደግሞ የበሽታ መከላከል ስርዓትን ያጠናክራል። ፓፓያ ከፍተኛ የቫይታሚን ሲ ይዘት ስላለው በሽታ የመከላከል ስርዓትን የሚያጠናክር፣ ሰውነት ኢንፌክሽኖችንና በሽታዎችን ለመዋጋት የሚረዳ ኃይለኛ ጸረ oxidant ባህሪ አለው። ሌላው እንግዲህ በፓፓያ ውስጥ ቫይታሚን ኤ ይይዛል። እንግዲህ ቫይታሚን ኤ ወይም ከ beta carotene ይይዛል። ይህም ለጤናማ የበሽታ መከላከል ምላሽ ወሳኝ ነው። ሌላው እንግዲህ የፓፓያ ጠቀሜታ ጸረ inflammatory ባህሪያት አሉት። በውስጡ በሚገኙት የ papain እና የ chymopapain ኢንዛይሞች እንዲሁም beta carotene፣ ቫይታሚን ሲ እና ቫይታሚን ኢ ካሉ ጸረ oxidant ኦች ጋር ለፓፓያ ጸረ inflammatory ውጤቶች አስተዋጽኦ ያደርጋሉ። እነዚህ ባህሪያት በሰውነት ውስጥ እብጠትን ለመቀነስ ይረዳሉ። ይህም ስር የሰደዱ በሽታዎች መንስኤ ናቸው ማለት ነው። ስለዚህ እነዚህን ለመከላከል ይጠቅማል ማለት ነው። ሌላኛው ህመምን ለማስታገስ ነው። በውስጡ ፓፓያ በያዛቸው ኢንዛይሞች ህመምን እና እብጠትን ለማስታገስ እንደሚረዳ ጥናቶች ያሳያሉ ማለት ነው። ለዛሬ በአራተኛነት ያስቀመጥነው የፓፓያ ጠቀሜታ እንግዲህ የቆዳ ጤናን ይጠቅማል። በፓፓያ ውስጥ ያሉት ከፍተኛ ቫይታሚን ኤ፣ ሲ እና ሌሎች ጸረ oxidant ኦች ቆዳን ከ free radical ጉዳት ይከላከላሉ። ይህም ያለ ጊዜ እርጅናን እንዳይከሰትብን ይረዳናል ማለት ነው። በመሆኑም እነዚህ ቫይታሚኖች ጤናማ የሚያብረቀርቅ ቆዳ እንዲኖረን ይረዳሉ። ለምሳሌ በፓፓያ ውስጥ ያለው papain ብዙውን ጊዜ በቆዳ እንክብካቤ ምርቶች ውስጥ ጥቅም ላይ የሚውል ነው። ስለዚህ ፓፓያ እንግዲህ የቆዳ ቀዳዳዎችን ለማጽዳት፣ የቆዳ ቀለምን ለማሻሻል ጠቀሜታ አለው ማለት ነው። ሌላው እንግዲህ ፓፓያ የልብ ጤናን ይደግፋል። በፓፓያ ውስጥ ያለው ፋይበር የኮሌስትሮል መጠንን ለመቀነስ ይረዳል። የፖታሲየም ይዘቱ ደግሞ የደም ግፊትንም ለመቆጣጠር ይረዳል ማለት ነው። በተጨማሪም ጸረ oxidant ባህሪያት አሉት በቫይታሚን ሲ፣ በቫይታሚን ኤ እና beta carotene ስላለው ማለት ነው። እነዚህ ደግሞ ለልብ ጤና እንግዲህ ጠቀሜታ እንዳላቸው ጥናቶች ያሳያሉ ማለት ነው። ሌላው እንግዲህ የአይን ጤናን ያሻሽላል። ፓፓያ እንግዲህ ለአይን ጤና ወሳኝ የሆኑትን carotenoids እና lutein የተባሉት ንጥረ ነገሮችን ይዟል። እነዚህም የአይን ጤናን ለመጠበቅ ጠቃሚ ናቸው። እንዲሁም ይህም ከእድሜ ጋር ተዛማጅነት ያላቸውን የ macular degeneration እና የአይን ሞራ ግርዶሽ አደጋንም ለመቀነስ ይረዳል ማለት ነው። ሌላው እንግዲህ ፓፓያ የሚጠቅመው በመጨረሻ የተቀመጠው ክብደትን ለመቆጣጠር ይረዳል። ፓፓያ በአንጻራዊ ሁኔታ ዝቅተኛ ካሎሪ ሲኖረው በውሃና ፋይበር የበለጸገ ነው። ይህ ጥምረትም የመጥገብ ስሜት እንዲሰማን ያደርጋል። አጠቃላይ የካሎሪ ፍጆታንም ይቀንሳል ማለት ነው። ይህም ክብደት ለመቀነስ ወይም ለመጠበቅ ጥሩ የፍራፍሬ ምርጫ ያደርገዋል ማለት ነው። ከዚህ በማስከተል እንግዲህ ፓፓያን እንዴት መመገብ አለብን፣ ከሌሎች ምግቦች ጋር እንዴት መመገብ እንችላለን የሚለውን እንግዲህ እንመልከት። በመጀመሪያ እንግዲህ ያስቀመጥነው ፓፓያ የበሰለውን ፓፓያ ቆርጠን ወይም በጁስ መልክ እንግዲህ መጠጣት እንችላለን። ይሄ የተለመደው መንገድ ነው። ሌላው ፓፓያን ከእርጎ ጋር ቀላቅሎ መመገብ ይቻላል። በተለይም ለቁርስ ሰዓት የተቆራረጠ ፓፓያን ከእርጎ ጋር መመገብ ለጤናማ የሆድ እንቅስቃሴ ጠቃሚ ነው። ሌላው እንግዲህ እንደ smoothie አዘጋጅተንም መጠቀም እንችላለን። ፓፓያን ከሌሎች ፍራፍሬዎች እንደ ማንጎ፣ አናናስ እንዲሁም berry ዎች እንደ strawberry፣ blueberry አይነት ነገሮች ፍራፍሬዎች ጋር በመደባለቅ ከፈለግንም ደግሞ ላዩ ላይ እርጎ በመጨመር በ smoothie መልክ በማዘጋጀት መጠቀም እንችላለን ማለት ነው። ሌላው እንግዲህ ፓፓያን በሰላጣ መልክ ወይም ሰላጣ ውስጥ በመክተትም እንግዲህ ከተለያዩ አትክልቶችና ፍራፍሬዎች ጋር በመደባለቅ መመገብ እንችላለን ማለት ነው። እንግዲህ እንደ ጥንቃቄ ፓፓያን ስንጠቀም ብስለት እንግዲህ ወሳኝ ነው ማለት ነው። ጣዕሙና የኤንዛይም ይዘቱ እንደ ብስለቱ ይለያያል። የበሰለ ፓፓያ ጣፋጭና ለስላሳ ሲሆን ያልበሰለ አረንጓዴ ፓፓያ ግን ደረቅ እንዲሁም ያነሰ ጣፋጭና ከፍተኛ የ papain ክምችት አለው ማለት ነው። ስለዚህ እርጉዝ የሆኑ እናቶች በተለይ ይሄ ጥሬ የሆነውን ፓፓያ ባይጠቀሙት ይመከራል ማለት ነው። ምክንያቱም በውስጡ latex በብዛት ይዞ ስለሚገኝ በተለይ የማህፀን መኮማተር ሊያመጣ ይችላል ተብሎ እንግዲህ በጥናቶች ይጠቀሳል። ስለዚህ እንግዲህ እርጉዝ የሆኑ እናቶች የተወሰነ ጥንቃቄ ማድረግ ይገባቸዋል ፓፓያ ላይ ማለት ነው። እንግዲህ ፓፓያ የምግብ መፈጨት ለማገዝ ቫይታሚኖች በውስጡ የያዘ ጸረ ኦክሲዳንቶች ምንጭ ነው ማለት ነው። በተለይም ለአንጀት ጤና፣ በአጠቃላይ ጤናማ አመጋገብ ውስጥ እንግዲህ ትልቅ ምርጫ ያደርገዋል። ስለዚህ ፓፓያን እንግዲህ ብንጠቀመው የሚመከር የፍራፍሬ አይነት ነው ማለት ነው። እስካሁን እንግዲህ ይህንን ቪዲዮ ስለተመለከታችሁ እያመሰገንኩኝ ቪዲዮን ከወደዳችሁት like በማድረግ ይጠቅማል ብላችሁ ካሰባችሁ ለሌሎችም share በማድረግ ለብዙሃን መረጃው ይዳረስ ዘንድ እንጠይቃለን። ሀሳብ አስተያየት ካላችሁ ቢሻሻል ቢጨመር ወይም ቢሰራልን የምትሉትን ነገሮች comment ላይ አሳውቁን። ዘወትር በየሳምንቱ አዳዲስ ቪዲዮ ስንለቅ እንዲደርሳችሁ የደውል ምልክቷን መጫናችሁን እንዳትረሱ። በሌላ አስተማሪ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘው። መልካም ጊዜ።